እንደምን ቆያችሁ? በዛሬው ዕለት የምንመለከተው gastritis ወይም ደግሞ ጨጓራ ህመም የምንለው ነው። ይሄ ጨጓራ ህመም ማለት የውስጠኛው የጨጓራችን አካል lining ወይም ሽፋኑ በሚቆስልበት እና በሚቆጣበት ሰዓት የሚከሰት ህመም ነው። የጨጓራ ህመም ለአጭር ጊዜም የሚከሰት ይችላል፣ ረጅም ጊዜም ቆይቶ ሊከሰት ይችላል እና ጨጓራ ህመም ምክንያት አላቸው፣ ሲመጣ ምክንያት አለው። ይሄ የጨጓራ ህመም አንደኛ erosive ይባላል። ይሄ erosive gastritis ይባላል። በዚህ የሚመጣው ጨጓራ ህመም አይነት አንደኛ አልኮል መጠጥ የሚጠቀሙ፣ የማይስማማቸው ምግብ የሚበሉ፣ አስፕሪን የመሳሰለ ወይም ደግሞ የእነዚህ nonsteroidal anti-inflammatory drug የሚባሉ አሉ። እነሱን የሚጠቀሙ ሰዎች፣ በረጅም ጊዜ የሚጠቀሙ ሰዎች፣ ሀሽሽ የሚጠቀም፣ ሲጋራ የሚያጨስ፣ እነዚህ የሚጠቀሙ ሰዎች ለዚህ erosive ወይም ደግሞ የመላጥ ጨጓራ የውስጠኛው አካል የመላጥ ምልክት እንትን ይከሰትባቸዋል። ሁለተኛው non erosive gastritis ይባላል። ይሄ የ gastritis አይነት ወይም የጨጓራ ህመም ከዛኛው የሚለጠው ያኛው መላጥ ሲሆን ይሄ ግን ሳይላጥ የሚቆስልና የሚቀላ አይነት ህመም ነው። ይሄ የጨጓራ ህመም የሚመጣው አብዛኛው Helicobacter pylori የሚባል ባክቴሪያ የሚያመጣው ነው። ይሄ በአብዛኛው ጊዜ ያው የተበከለ በአይነ ምድር የተበከለ ምግብ ሲበላ፣ መጠጥ ሲጠጣ የሚመጣ ችግር ነው የሚያመጣ ነው። የጨጓራ ህመም ስንል ማንኛውንም እድሜ አይለይም፣ ማንኛውንም ሰው የሚያጠቃ ነው። በተለይ በአብዛኛው በእድሜ የገፉ አዛውንቶችን ነው የሚያጠቃው። ሌሎችንም ሊያጠቃ ይችላል፣ ግን በአብዛኛው የሚጠቃው ነው። የዓለም ህዝብ አይገርማችሁ፣ በዓለም የዓለም ህዝብ 50% የጨጓራ ህመም ነው። ስሜትና ምልክቶችን ስንመለከት ይሄ ለረጅም ጊዜ ሊቆይ ይችላል ምልክት ሳያሳይ። አንዳንድ ሰዎች፣ ሁሉም ላይ አይደለም፣ ምንም ሳያሳይ ሊቆይ ይችላል። አንዳንዱ ላይ ደግሞ ምልክቱም የሚታይበት ቦታ ከዚህ ከእርግብ ጊዜ ለመጀመር ወደ ግራ እያዘነበለ ሄዶ እስከ ጀርባችን ድረስ ይሰማል። በተፈጥሮ እንደምናስበው አይደለም። የዚህ የምግብ መውረጃው ቱቦ በጀርባ በኩል ሊሰማ የሚችለው ከሳምባችን የ trachea ጀርባ ስለሚሄድ ብዙ ጊዜ የሚሰማን ስሜት ጀርባችን ላይ ነው እና በዚህ መሰረት የሚሰማን ስሜት አብዛኛው የጨጓራ ህመም ከዚህ ከእርግቢታችን ይጀምርና ወደ ግራ ዘንብሎ ጀርባችንን ሊሰማ ይችላል። ይሄ ህመም የሚሰማው ምልክቶች ምንድን ናቸው? ማቃጠል አለ፣ ቁርጠት አለው፣ ግልጽ ያልሆነ በጣም የሚያስጨንቅ ህመም አለው፣ ውጋት አለው። ይሄ ህመም የመጀመሪያ ደረጃ ላይ የሚሆንበት ሰዓት ነው። ወደ ሁለተኛው ደረጃ ላይ እየቆየ የሚሄድበት ሰዓት ምንድን ነው የሚያሳየው ምልክት? ማቅለሽለሽ፣ ማስታወክ። የሚያስታውኩት እንትን ነጭ ፈሳሽ ሊሆን ይችላል፣ አረንጓዴ ሊሆን ይችላል፣ እንትናችን ወይም ደግሞ የጨጓራ አሲዳችን ሊሆን ይችላል፣ ቢጫ ሊሆን ይችላል። የቆየም ሲሄድ ደግሞ በጣም ሲጎዳ ከደም ጋር የቀላቀለና ንጹህ ደም ሊሆን ይችላል። ማስገሳት፣ የበላነው ነገር ማስገሳት ይሆናል። ሆድ ይጮሃል። አንዳንድ ጊዜ ደግሞ ቶሎ ቶሎ ይርበናል። አልፎ አልፎ ደግሞ አንዳንዱ ላይ ደግሞ ጭራሽ የምግብ ስሜት ሁሉ ይሞታል። በዚህን ሰዓት ሰውነታችን ክብደት ይቀንሳል ማለት ነው። ይሄ ስሜትና ምልክቶቹ ናቸው። ሌላው ሕክምናው ነው። እዚህ ይሄ ሕክምና የሚደረገው የጨጓራ ህመም ብዙ ጊዜ ማስታገሻ ነው የሚሰጠው። ቅድም የነገርኳችሁ ይሄ Helicobacter ባክቴሪያ ወይም pylori የሚባለውን ባክቴሪያ ለመግደል የሚሰጥ መድኃኒት ነው እና ሌላው ማስታገሻ ነው። ትልቁ ነገር ግን እዚህ ላይ ማን ነው? ባለቤቱ ነው። ባለቤቱ ሐኪም የሚሰጠው ምክር በመከተል ጨጓራ ህመም ማዳን እንችላለን። በራሳችን ጥረት ማዳን እንችላለን። መድኃኒት እስካሁን በብዛት የተፈጠረ ነገር የለምና ማስታገሻ ነው የሚሰጠው። ይሄ ሕክምና ወይም complication ይባላል። ሕክምናውን ባለመስታከም የሚመጣ ጉዳት አለ። ይሄ ጉዳት ምንድነው? አንደኛ ulcer ወይም perforation ይባላል። ጨጓራው በጣም የሚጎዳበት ሰዓት በጣም ይጎረጉዳል፣ ቁስሉ ይላጣል፣ ulcer ይቆስላል። በሚቆስልበት ሰዓት እየቆየ ሲሄድ ደግሞ ይበሳል። ሲበሳ ምንድነው የሚሆነው? ደም ወደ ከጨጓራችን ውጭ ሊፈስ ይችላል። አለዛ ደግሞ ውስጥ የሚፈስ ደግሞ ማስታወክ፣ ይሄ ኃይለኛ ደም ማነስ ያመጣና ችግር ይፈጥራል። ይሄ የቆየ ሲሄድ ደግሞ ምንድነው የሚሆነው? Atrophic gastritis ይባላል። ይሄ atrophic gastritis ምንድነው የሚሆነው? የጨጓራ አሲድ የሚያመነጩ ሴሎች እየተጎዱ በሚሄዱበት ሰዓት ይሞታሉ። ሲሞቱ ጨጓራችን እየጠበበ ይሄዳል። እየጠበበ በሚሄድበት ሰዓት ያ ቁስለት ምንድነው የሚፈጠረው? ወደፊት ካንሰር የመለወጥ እድሉ እየሰፋ ነው የሚሄደው። ጨጓራችን ይጠባል፣ ብዙ መብላት አንችልም። ጨጓራ ካንሰርን ለመከሰት የሚደረገው process ኡን ያፋጥነው ይችላል። መከላከያውን ስንመለከት የመጀመሪያው ደረጃ ባክቴሪያው የሚገባው በአፋችን ነው። በአፋችን በሚገባበት ሰዓት እጃችንን ባለመታጠብ ነው የሚገባው። ሽንት ቤትም ስንሄድ፣ ምግብም ስናዘጋጅ፣ በማንኛውም ሰዓት እጅ በሳሙና በውሃ ከታጠብን ባክቴሪያ ወደ አፋችን ውስጥ ሊገባ አይችልም። ሁለተኛው ንጽህናው የተጠበቀ ምግብ መመገብ ይኖርብናል። በተለይ የተበከሉ በአይነ ምድር የተበከሉ ውሃና ምግቦች በምንበላበት ሰዓት ይሄ ለዚህ ለበሽታ እንጋለጣለን። ሌላው ሶስተኛው ሐኪም ሳያዝ ራሴን አሞኛል፣ ቁርጥማት አለብኝ ሄዶ ፋርማሲ ገዝቶ እነዚህ አስፕሪን እና non-steroidal anti-inflammatory የሚባሉ drug ኦችን መውሰድ፣ መድኃኒቶችን መውሰድ ለዚህ ችግር ጨጓራ ያጋለጣል።
የሚያስፈልግም ቢሆን፣ ሐኪም አዞ ቢሆን፣ የሚያስፈልግ ቢሆን የጨጓራ ህመም እንዳለ ከነገርናቸው ይሄ cytoprotective የሚባል መድኃኒቶች አሉ። እነሱን ሐኪም ሊያዝልን ስለሚችል ማስታወሱ ተገቢ ነው። ጨጓራ ህመም አለብኝ፣ ይሄ መድኃኒት ስወስድ ይጎዳኛል ወይ ብሎ መጠየቅ ያስፈልጋል። ከመከላከያው መንገዶች አራተኛው ይህንን በሽታ የሚያባብሱ በሽታዎች ምልክቶች አሉ፣ ነገሮች አሉ። በሽታውን የሚያባብሱ ጭንቀት በሽታውን ያባብሳል። ንዴት በሽታውን ያባብሳል። ስለዚህ ከዚህ ለመራቅ መሞከር፣ ከዚህ በራቅን ቁጥር ህመሙን እየቀነስን ነው እያስታገስን ነው እንሄዳለን። አምስተኛው ትልልቆቹ ምክንያቶች ቅድም ብለን የዘረዘርናቸው አሉ። ለምሳሌ የአልኮል መጠጥ ያመጣል ብለናል፣ ሲጋራ ያመጣል ብለናል፣ ሐሺሽ ያመጣል ብለናል፣ አደንዛዥ ዕፅ ያመጣል ብለናል። እነዚህ ነገሮችን ማቆም አለብን። ጀምረን ከሆነ ማቆም፣ አልጀመርን ከሆነ እዛ ውስጥ አለመግባት። ይሄ በዚህ ጉዳይ የተሰለጠኑ አሉ፣ የተማሩ ባለሙያዎች፣ ሕክምና ሐኪሞች አሉ። የተጀመርነው ከሆነ ከእነሱ ጋር በመመካከር ፕሮግራም እንትኑን ማስተካከልና ማቆም እንችላለን። ሌላው መጨረሻ ልናገር የምፈልገው ምንድነው፣ ማሳሰቢያ ነው። እነዚህ የጨጓራ ቅድም ያየናቸው የጨጓራ ስሜትና ምልክቶች ከአንዳንድ በሽታዎች ጋር ይመሳሰላሉ። ለምሳሌ የልብ ህመም አለ፣ የ myocardial infarction የሚባል የልባችንን ጡንቻ ህመም አለ። ይሄ ህመም በአብዛኛው ጊዜ የሚመጣው ምንድን ነው? ለልባችን መሄድ የሚገባው በ coronary artery ወይም ደግሞ ለልብ የሚሰጠው የራሱ የደም ስር በሚጎዳበት ሰዓት፣ የሚያቆምበት፣ የሚታፈንበት ሰዓት ልባችን ደም ስታጣ የሚሰማን ስሜት ከጨጓራ ህመም ጋር ይመሳሰላል። ሌላው ደግሞ የሐሞት ጠጠርና የሐሞት ከረጢት ህመም ይህንንም ህመሙ ከዚህ ጋር ይመሳሰላል። የቆሽት ህመም ከዚህ ጋር ይመሳሰላል። እነዚህን ነገሮች ስናይ ተመሳሳይ በሽታዎች እና ተመሳሳይ ምልክቶች ስለሆኑ ሁልጊዜ የጨጓራ ህመም ነው ብለን እንዳንጎዳ እና እንዳንዘነጋ ያስፈልጋል። ስለዚህ ሐኪም ጋር ሄዶ የለም ይሄ በሽታ ይሄ ነው፣ የለም የጨጓራ ህመም ነው በሚመክረን በሚሰጠን እንትን ማለት መታከም ይኖርብናል። እና ብዙ ጊዜ የጨጓራ ህመም በሚል ሐሞት ጠጠር ያለባቸው ሰዎች ብዙ ሲጎዱ እናያለን። የሐሞት ከረጢቱ ራሱ የታመሙ የሚጎዱ ሰዎች እናያለን። የተለያዩ ችግሮች ሊፈጠሩ ስለሚችሉ ሐኪም አይቷችሁ በሽታው ይሄ ነው ቢል ይመረጣል እና ይህንን ማሳሰቢያ ሰውጣለሁ። ዛሬ ያቀረብነው ፕሮግራም ነው። Like፣ share፣ subscribe በማድረግ ፕሮግራሙ ሌሎቹ እንዲከተሉት እንድታደርጉ በትህትና እንጠይቃለን። አመሰግናለሁ።